እኛ መልካም ስራችንን አይቶ እግዚአብሔር እንዲያመሰግነው መልካም ነገርን ጥሎ ማለፍ ሲገባን የዘር ጥላቻ ማሳየትና ማስተላለፍ ለትውልድ መጥፋት ነቀርሳ መት። ሁላችንም ከእግዚአብሔር የተሰጠንን ጸጋና ስልጣን፣ እውቀትና ጥበብ በማስተዋል ስንመረምር ስራችንን በጥበብ የታገዘ ይሆናል። ሰውን የሰው ልጅ የሚያሰኘው መልካም ስራና እምነቱ ነው። የሰው ልጅንም የጥሩ ስነ ምግባር ባለቤት የሚያሰኘው ያ ነው። ጥበብ ወደዚህ ዓለም እንድትሆን፣ ጥበብ ወደዚህ ዓለም እንድትሆን ለሰው ልጅ ከተሰጠች ቆይታለች። ነገር ግን ከአንዳንድ ግለሰቦች ስግብግብነትና ምቀኝነት የተነሳ ተደብቃ ተሰውራ ኖራለች። አሁን ግን ለምሻት እየተገለጠችና እየታየች ነው። የጥበብ መጀመሪያዋ መሰረቷ እግዚአብሔርን ማወቅና መፍራት፣ ትእዛዙንም መፈጸም ግድ ነው። እግዚአብሔርም ለሚፈሩትና ለሚያውቁት የጥበብን መንፈስ ያድላቸዋል፣ ምግባቸውንም ይሰጣቸዋል። መኖሪያቸውን በማስተዋል እንዲገነቡና በእውቀት እንዲሰሩ ያደርጋል። ስለዚህ ዓለማችን በተፈጠረችባት አራቱ ባህሪያት ማለት ከእሳት፣ ከአፈር፣ ከውሃ፣ ከነፍስ የስጋ አካላችንን ስለተፈጠረ ያለ እነሱ በዚህ ዓለም ላይ መኖር አንችልም። እንዲያውም በእነሱ ላይ ስልጣን እንዲኖረንና ባህሪያቸውን እንድንጋራቸው ስላደረገ ድንቅ አምላክ ክብር ምስጋና ይድረሰው። አሚን። የሰው ልጆች በሙሉ እግዚአብሔር በፈቀደልንና በሰጠን ጸጋ መጠቀምና አለብን እንጂ የሰነፎችን ሐሳብ ምክር ተቀብለን ከጥበብ ስራ መራቅ የለብንም። ከዕለቱ መልእክቴ በፊት ውድ ወገኖቼ መጪው ጊዜ የሚያስጨንቃችሁ አንድ ልበላችሁ። ሀ ብሎ ከሀ ዘር ግንድ ወደ ለ ዘር ግንድ ተረማምዶ ፖ ብሎ የሚጨርሰው የፊደላት ዘር የኢትዮጵያውያንን የህብር ውበት የሚያሳይ፣ የብሔረሰቦችን እኩልነትን ትስስር ከጥምረት ጋር የሚያዋህድ፣ የልዩነት አንድነት ውበት፣ የሀበሻነት መለያው፣ የኢትዮጵያዊነት ገጽታ ነው። አንቀይረውም፣ አንሽረውም። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃ ጋር የተያያዘ ሲሆን የሚጀምረውም ጥንት ከሚለው ነው። ጥንትነቱም ከነዚህ ከዓለም፣ ከፀሐይ፣ ከጨረቃና ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ ሶስት ጥናታት አሉ። እነሱም ጥንተ ዕለት፣ ጥንተ ዕለት እሁድ ሲሆን በዚህ ቀን ዓለም ማለትም ሰማይና ምድር የተፈጠረበት ቀን ነው። ጥንተ ቀመር፣ ይህ ዕለት ስሉስ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙት ፍጥረታት፣ እጽዋት፣ አዝርዕት፣ አትክልት ለመጀመሪያ ጊዜ የተፈጠሩበት ቀን ነው። ጥንተ ዮን፣ ጥንተ ዮን ዕለተ ሮብ ሲሆን በዚህም የቀንና የሌሊት መክፈያ የሆኑት ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ነው። ዮን ማለት ፀሐይ ማለት ነው። በዚች ምስጢረ ሀገር ኢትዮጵያ በከርሰ ምድሯ ብዙ ማዕድናትና እንዲሁም በመሬት ውስጥ የተከበሩ የፒራሚድና ሌሎችም ከተሞች ያሏት ሲሆን ማን እንደሰራቸው፣ እንዴት እንደተሰሩ በጥቂቱ ለማሳየት እሞክራለሁ። ወደ መጪው የኢትዮጵያ ጊዜ ከመሸጋገሬ በፊት እንዴት ተሰሩ? በማን እጅ? በመሬቱ ስለተከበሩ ከተሞችና ፒራሚዶች ማን እንደሰራቸው ከመግለጼ በፊት በጥንት ስሙ ምስር፣ ዛሬ ደግሞ ግብፅ ተብላ የምትጠራው ሀገር ከጥንት ጀምሮ የኢትዮጵያ ጠላት የሆነች፣ ኢትዮጵያን ለማጥፋት ከተሰለፉ ሀገሮችና ሰዎች ጋር በመተባበር የዘመን መቁጠሪያችንን በመውሰድ የራሷ ባደረገችው ሀገር ስለሚገኙ ሐውልቶችና ፒራሚዶች እንዲሁም ደግሞ በኢትዮጵያ ውስጥ ስለሚገኙ ድንቅ ሐውልቶችና በጣም አስደናቂ የኢትዮጵያን ድንቅ የሆኑ የቤተ መቅደስ ሕንፃዎች ባጭሩ መጥቀስና መግለጽ እጅግ አስፈላጊ ነው። ብዙ የዓለም የታሪክ ጸሐፊዎችና የከርሰ ምድር ተመራማሪዎች የጥንት ቅርሳ ቅርስ አዋቂዎች ማለትም አርኪኦሎጂስቶች ስለ ጥንታዊቷ የኢትዮጵያ ቤተ መቅደሶች እና ሐውልቶች እንዲሁም ደግሞ ስለ ጥንት የግብፅ ሐውልቶችና ፒራሚዶች ብዙ መጽሐፍት ጽፈዋል። ብዙም የራሳቸውን መላምት ማስረጃ አቅርበዋል። የተለያየ ጸሐፍት የተሳሳተ የቃል መረጃ በመቀበል ራሳቸው ተመራምረው እንዳገኙት በማስመሰል ያቀረቡት ጽሑፍ ከእውነተኛ ታሪክ የተለየ ፍጹም የሆነ ሐሰት የተሞላ ሲሆን፣ በተጨማሪ በስላይድና በቪዲዮ ክር የሰጡት ገለጻ በሙሉ ከእውነት የራቀ መሆኑን በብዙዎች ዘንድ የታወቀ ቢሆንም፣ በዓለም ያለው እውነታ ከእውነታው በመውጣት የራሳቸውን አስተሳሰብና አይዲዮሎጂ በማሰራጨት ዓለምን በማሳሳት ረጅም ርቀት በመጓዝ በጎግል እና የተለያዩ ድህረ ገጾች በመጠቀም ከእውነታው አፈንግጠዋል። እውነታው ግን ከግብፅ በፊት እነሱ የማያውቋቸው የፒራሚድ ከተሞች ነበሩ። እነኚህም የአክሱም፣ የላሊበላ አይነት ድንቅ ከተሞች በአሰራር ጥበባቸው ሲከፈሉ የአክሱም አይነት ሰባት ብቻ ሲሆኑ የላሊበላ ደግሞ 10 አይነት ናቸው። ስለዚህ ማን እንደሰራቸው በማን ኃይል እንደታነጹ አብዛኛው ሚስጥር እንደተጠበቀ ሆኖ ቆይተዋል። ለውድ ኢትዮጵያውያን ግንዛቤ ይሆናቸው ዘንድ በአጭሩ አቀርባለሁ። በራሱ በራፋኤል እጅ የተሰራ በ9080 በ9630 በራሱ በራፋኤል እጅ የተሰራ በ9630 ከክርስቶስ ልደት በፊት ወይም BC ብለው በሚጠሩት፣ ከዛ በፊት ግን ራፋኤል በባህሪ የኃይልና የፍጥረት ሁሉ መገኛ ምንጭ የሆነ ፈጣሪ፣ አካሉ በቀስተ ዳመና ብርሃን የተሸፈነ ሆኖ ነገር ግን በዓይን ሲታይ የሰው ፊት የሚመስል፣ በአንድ አንገት ላይ ሰባት ራስ ያለው እንዲሁም ደግሞ ሰባት አይነት የማይታወቅ የዕንቁ ዘውድ በራሱ ላይ ያደረገ፣ ከዓይኖቹ ውስጥ በጣም የሚያስደስቱ የብርሃን ጨረር የሚያወጣ፣ በሰባቱ ሰማዮች፣ በሰባቱ የመላእክት አለቆች እንዲሁም በሰባቱ የኩራዝ መብራቶች እንዲሁም በሰባቱ ቀንድና በሰባቱ ዓይን ባለው በግ የሚመሰል ሩህሩህ መሐሪና ይቅር ባይ አምላክ የሆነ ነው። ከላይ በመጠኑ ለመግቢያ እንደተገለጸ ሁሉ በመሬት ውስጥ የተቀበሩ ፒራሚዶችና በጣም አስደናቂ የሆኑ ከተሞች የተሰሩት በራፋኤል ትእዛዝ መሆኑ ቢታወቅም፣ በተለይ ደግሞ በጥንት ዘመን የኢትዮጵያ ወደብ በነበረችው በአዶሊስ በቀይ ባህር አካባቢ የተሰሩ የፒራሚድ ከተሞች የኃይሉ ማረፊያ እንዲሆኑት በራሱ በራፋኤል እጅ ነው የታነጹት። ፒራሚድ።